አክብሮታዊ ሰላምታችን በያላችሁበት ይድረስ አድማጮቻችን። የሰዓቱን መረጃ ይዘን መጥተናል። አብረን እንቆይ። የአባቶች መጠጣት በልጆች አጠቃላይ ጤና እና ባህሪ ላይ ምን አይነት ጉዳት አለው? ከ50 ዓመታት በላይ በእርግዝና ወቅት መጠጥ ጎጂ እንደሆነ ሳይንቲስቶች ሲመክሩ ቆይተዋል። እናት አንድ ብርጭቆ በሳምንት ብትጠጣ የልጅ የአእምሮ እድገት፣ የፊት ቅርጽ እና ባህሪ ላይ ተጽዕኖ እንደሚያሳድር ሳይንስ ይጠቁማል። እናቶች ምንም ያህል መጠን ያለው መጠጥ ቢጠጡ ጉዳት አለው የሚለው ለዘመናት የተያዘ አቋም ነው። የአልኮል መጠጥ በጽንስ ላይ አካላዊ፣ ስነ ልቦናዊ እና ከእድገት ጋር የተያያዘ ተጽዕኖን እንደሚያሳድር የጤና ባለሙያዎች በተደጋጋሚ ይናገራሉ። ይህም በልጆች ላይ የሚከሰቱ የመማር ችግር፣ በቶሎ መናገር አለመቻል እንዲሁም ሌሎችም የባህሪ ችግሮች በውስጡ ይዟል። እናቶች ቢጠጡ በልጆች ላይ የሚኖረው ተጽዕኖ ሲጠና፣ አባቶች ቢጠጡ በልጆች ላይ የሚኖረው ጫና እምብዛም ትኩረት ሳይሰጠው ቆይቷል። የእድገት ስነ ልቦና ባለሙያ ማይክል ጎልዲንግ ስለ ልጅ መውለድ ሲጠና ትኩረቱ ሴቶች ላይ ሆኖ ቆይቷል፣ ስለ ወንዶች ብዙም አልተጠናም ይላል። ስለ መጠጥ እና ልጆች ጥናቶችን የሚሰራ ሲሆን አንዳንድ እናቶች ነፍሰ ጡር ሳሉ ባይጠጡም ልጃቸው ላይ ከመጠጥ ጋር የተያያዙ የጤና እክሎች እንደሚያዩ መናገራቸውን ያስረዳል። እነዚህ እናቶች የትዳር አጋሮቻቸው በጣም ጠጪ ከመሆናቸውን ይገልጻሉ። ሆኖም ግን ወይ እናቶቹ ጠጥተው ነበር ወይም አልጠጣንም ብለው ዋሽተዋል ተብሎ ይታሰብ ነበር። በቅርብ ጊዜ የተደረጉ ጥናቶች ይህንን ለውጠዋል። እናቶቹ እንዳልዋሹ ያሳያሉ። ልጆች ከመጸነሳቸው በፊት አባት የሚጠጣው አልኮል መጠን ጉዳት ያደርሳል የሚለው ከዚህ ቀደም አይታሰብም ነበር። በቅርቡ የተሠራ ጥናት እንደሚጠቁመው ግን አባቶቻቸው የሚጠጡ ልጆች ለጤና እክል የመጋለጥ ዕድላቸው ሰፊ ነው። በአውሮፓውያኑ 2021 የተሠራ ጥናት ግማሽ ሚሊዮን ቻይናውያን ጥንዶችን መነሻ አድርጎ እንደደረሰበት የከንፈር መሰንጠቅ፣ የልብ ህመም እና ሌሎችም ህመሞች ከአባቶች መጠጣት ጋር ትስስር አላቸው። እናቶች መጠጥ ባይጠጡም እንኳን የአባቶች መጠጣት ተጽዕኖ ያሳድራል። በቻይና 500 የልብ ህመም ያላቸው ልጆች ከ500 ህመሙ የሌለባቸው ልጆች ጋር ሲነጻጸሩ አባታቸው የሚጠጣ ልጆች ለልብ ህመም የመጋለጥ ዕድላቸው በ3 እጥፍ ጨምሮ ተገኝቷል። አባቶቹ ከእርግዝና 3 ወራት በፊት በቀን ከ50 ሚሊ ሊትር በላይ የሚጠጡ ከሆነ ልጆቹ ለልብ ህመም የመጋለጥ ዕድላቸው ጨምሮ ተገኝቷል። የከንፈር መሰንጠቅ ከገጠማቸው 164 151 ሕፃናት መካከል 105 ያህሉ አባታቸው መጠጥ ጠጪ ሆነው ተገኝተዋል። አጥኚዎቹ እንዳሉት ለወደፊት አባት መሆን የሚሹ ወንዶች የሚጠጡትን አልኮል መጠን መቆጣጠር አለባቸው። የወላጆች መጠጣት ልጆች ከመወለዳቸው ጀምሮ ያለ ህመም እንዲገጥማቸው የ31.0% አስተዋጽኦ ያደርጋል። ዘንድሮ የተሠራ ሌላ ጥናት አባቶች መጠጥ ሲጠጡ የጽንስ እድገት ላይ ችግር እንደሚገጥም አሳይቷል። ወደ መጠጥ ስንመጣ አባቶች ሲጠጡ ካለው ተጽዕኖ አንጻር እናቶች ሲጠጡ የሚፈጠረው ጉዳት ያመዝናል። የሰውነት ቅርጽ እና እንደ ሳምባ፣ ልብ፣ ዓይን እና ጆሮ አሰራርን የሚወስኑ የአንጎል ክፍሎች ላይ ጫና እንደሚፈጥር ታስረዳለች። አይጦች ላይ የሚሰሩ ምርምሮች በአጠቃላይ ለሰው ልጆች ሰውነት አሰራር የሚተገበሩ ስላልሆኑ ተጨማሪ ጥናቶች ያስፈልጋሉ። ሆኖም አባቶች ሲጠጡ ልጆች ላይ የሚኖረውን ተጽዕኖ ችላ ማለት አይቻልም። የልጆች ሐኪሟ እንደምትለው የጤና ባለሙያዎች ለጉዳዩ ትኩረት መስጠት አለባቸው። እናቶች መጠጥ ካልወሰዱ ለልጆች ያለውን ጠቀሜታ ከፍ ለማድረግ አባቶችም አልኮል ቢቀንሱ እንደሚመከር ታስረዳለች። በምን ያህል መጠጥ ይቀንሱ የሚለው ገና አልታወቀም። የስነ ልቦና ባለሙያው ማይክል አዘውትራችሁ አትጠጡ ሲል ይመክራል። እኔ ወንድ ልጆቼ ከነጭራሹ ባይጠጡ ነው የምመክራቸው ሲልም ያክላል። ሴቶች ላይ ከወሊድ ጋር በተያያዘ ከፍተኛ ጫና እንደሚደረግ በመግለጽ የወንዶች ጤናም ዋጋ አለው፣ የልጅን ጤና የመጠበቅ ኃላፊነቱ የእናትም የአባትም ነው ይላል። የሰዓቱ መረጃ ይህን ይመስላል። በዚህ ቻናል ወቅታዊ፣ አስተማሪ እና አዝናኝ መረጃዎች ይቀርባሉ። Subscribe፣ like እና share በማድረግ እንድታግዙን በትህትና እንጠይቃለን። ደህና ሁኑ።